ጠንቋይ ቤት ሂጂልኝ አልኳት። እስር ቤት ውስጥ እኔ ጠንቋይ ቀልብ ያለው።
ብዙ ብዙ አየን፣ ብዙ ብዙ አየን፣ ጌታ ብቻ ነው የማይለየን።
ሰላም ውድ ተመልካቾች፣ ማርሲል TV Worldwide ን subscribe በማድረግ መልካም ወጣትን ይደግፉ። አመሰግናለሁ።
ማን ነው ስምህ?
ወንዱ።
ወንዱ። ለምንድን ነው Speed Brake የተባልከው?
ማለት የጠጣው ስለምጣላ ጓደኞቼን አስቀይማቸዋለሁ፣ ሁላቸውንም ቤተሰቤን አስቀይማለሁ። ምንም በቃ የማደርገውን ነገር ስጠጣ አብሾ አለብኝ። በቃ ስጠጣ ሁሉም ይርቀኛል።
Okay፣ መጣላት ከ Speed Brake ጋር ታዲያ ምንድን ነው ያገናኘው?
በቃ ሁሉም ነገር ላይ ለነገሮች ሹክልና ምንም ላይ እጣላለሁ። ተው ሲሉኝ አልሰማም፣ ወንዱ ተው ሲሉኝ አልሰማም። በቃ ሁሉም ያንን ነገር ስያሜ ሰጠኝ። በቃ ስፒድ ብለው አወጡልኝ።
አሃ፣ ከዛ አንተ brake ጨመርክ?
አይ no፣ brake አልጀመርኩም። ስያሜውን እነሱ ከሰጡኝ በኋላ እኔ በቃ ስሜ እናቴና ጎረቤት ብቻ ነው የሚጠራኝ። የሀገሬ ሰው በቃ ሙሉ ማለት ጓደኞች የሚጠሩኝ ስፒድ ብለው ብቻ ነው። ያ ስሜ በቃ እኔ እንዲጠፋ እፈልጋለሁ።
ስፒድ የሚለው?
አዎ።
የት ከተማ ነው የመጣው?
ከኢንሴ ነው።
ኢንሴ ነው። እሺ፣ ለምንድን ነው ወደፊት ለፊት ዋና መምጣት የፈለክበት ምክንያት?
ወደፊት ለፊት መምጣት የፈለግኩት በመጀመሪያ ከሰኞ ቀን ጀምሮ ንስሐ ከሚለው ትምህርት ምክር ከሚለው በቃ እኔን ነካኝ። ስለ እኔ ነው በቃ ሁሉንም ነገር ያወራ የመሰለኝ። በቃ የተናገርከው እኔን ነካኝ ያለው በቃ አፈርኩኝ። እኔ ራሴን ሁሉንም ከሁሉም ሳይ እኔ ማለት የምናገርበት ቃል የለኝም። ምን ብዬ ላስረዳ? ቤተሰቦቼ እኔ እዚህ ጋር ሲልኩኝ እኔ እምነት እንደሌለኝ ነው የተረዳሁት። ሁሉም እዚህ ጋር ሲያመልክ ምን ሲል እኔ ኦርቶዶክስ ነኝ አልልም፣ ጴንጤ ነኝ አልልም። በቃ እምነቴን አጣሁት። ማለት በቃ እኔ አባቴ አንድ አባባል አለ፣ አንድ ነገር አለ። አባቴ ሁልጊዜ አንድ ልጅ አባቱን ሁል ያስቸግረዋል። ማለት እግዚአብሔርን አሳየኝ እያለ፣ እግዚአብሔርን አሳየኝ እያለ ሲያስቸግረው አባት ያው ለማሳየት ልጁን ይዞት ወደ በረሃ ይሄዳል። እና አባቴ እግዚአብሔርን የአባት እግዚአብሔርን ለማሳየት ሲሄድ እና ያ ልጅ ውሃ ይጠማዋል በረሃ ላይ። ውሃ ሲጠማው በቃ ውሃውን አባቱ የሚወስደውን ትቶ አባቴ ውሃ ጠማኝ እኮ እግዚአብሔር ጋር ስንደርስ እንጠጣለንና ይለዋል። ማለት እኔ ውሃውን ስላማረኝ አባቴን ትቼ ወደ ውሃው አባቴ ለቅቄው በረሃ ላይ ተመለስኩኝ። ማለት መናገር የፈለግኩት ነገር እኔ እግዚአብሔርን መንገድ ላይ ትቼዋለሁ። ምንም ነገር አላወቅኩትም። በቃ ስለ ራሴም አላቅም፣ ስለ ቤተሰቦቼም አላቅም፣ ስለ እምነትም ምንም ነገር አላቅም። ማለት ቤተሰቦቼንም በድያቸዋለሁ፣ አስቀይሜያቸዋለሁ። ባይገርም እስር ቤት ሆኜ ማዘሬን እንደውም በጣም ነው የበደልኳት።
እስር ቤት ነበርክ?
አዎ።
ለምን ታስረ?
ማለት ስለዛ ያለውን ነገር መናገር አልፈልግም።
እሺ፣ ለምን በደልካት?
እና ተፈርዶብኝ 5 ዓመት ከ3 ወር ተፈርዶብኝ ያለሁበት እስር ቤት እና በጣም መከራ ይበዛበታል።
ስንት ዓመት?
5 ዓመት ከ3 ወር።
እሺ።
እና ባለው ነገር ተፈረደብኝና እናቴን በጣም እኔ በቃ ጭንቅ በዛብኝ፣ መከራው ሲበዛብኝ እዛ በጣም በቃ ምግብ የለም ምናምን፣ የምበላው አንድ ዳቦ ነው ምናምን፣ በዛ ነገር በቃ አስጨንቀኝ። እናቴ ጓደኞቼም ይወጣሉ ይፈታሉ። ከዛ እናቴ አንድ ነገር ላስቸግርሽ አልኳት። ምን ስትለኝ ጠንቋይ ቤት ሂጂልኝ አልኳት። ጠንቋይ ቤት ሂጂ፣ እኔ በቃ ፈራሁ፣ መውጣት እፈልጋለሁ፣ ስጋ ያሸንፈኝ፣ ጠንቋይ ቤት ሂጂልኝ፣ ማን ጋር ልሂድልህ አለችኝ። የእውነት ታደሰ ጋር ሂጂ ስላት እሱ እኮ ሞቷል አለችኝ። እሺ ፍቃዱ ጋር ሂጂ ስላት እሱም በጠና ታሟል አለችኝ።
አንተ ታውቃቸዋለህ ጠንቋዮቹ?
አዎ።
ምን ስትሰራ ነው አንተ የጠንቋይ ስም የምታውቀው?
ማለት በቃ ከጀማው ጋር ምናምን ሁልጊዜ እንትን እንላለን። በቃ ስለ እነሱ ስለሚወራ ምናምን እንሂድና እናውቃቸዋለን።
ከዛ ምን አረገች እሷ?
በቃ የለም ፍቃዱ ስላት በጠና ታሟል አለችኝ። ታደሰ ምናምን ማለት እሱም ሞቷል እና እሱም ሞቷል ስትለኝ እኔ በቃ አታገኘኝም፣ እኔ ልሞት ነው። በጣም የዛን ሰዓት ደም ማነስ ምናምን በጣም እያስቸገረኝ ነበረ። ያንን ነገር አለ በቃ አልሄድሽልኝም አሁንም ብዬ እያስቸገርኩ እየደወልኩ አስቸገራታለሁ። ከዛ ደወልኩላትና የሆነ ቀን ደግሞ መልሼ የት ነሽ አላስተካከልሽም ወይ? ጓደኞቼ እየወጡ ነው እየሄዱ ነው፣ እኔ ብቻዬን ነው ያለሁት፣ እያመመኝ ነው በዛ ላይ አልኳት። ከዛ ወንዱ እኔ በቃ ምንም ማድረግ አልችልም church እየሄድኩ ነው አለችኝ። እኔ ያንን ነገር አልተረዳኋትም።
ምንም ነገር አልተረዳኋትም ማለት ነው።
እናትና አባት አንድ ላይ የሚኖሩት?
በለው በቃ ማለት በእኔ ምክንያት ይጣላሉ። አሁንም አንድ ላይ በቃ ማለት አንድ ላይ ነው በለው ማለት ግን አይቻልም። በእኔ ምክንያት ይጣላሉ። አንቺ ነሽ ልጅሽን ያጨማለቅሽው፣ አንቺ ነሽ ልጅሽን ያበላሸሽው እያሉ በቃ አንድ አመት ከቤት ወጥታ እኔ እስር ቤት በነበርኩበት ሰዓት ከተፋተው ሽማግሌን ያስታረቃቸው። አሁንም ስመጣ አሁንም ሰላም አይደሉም፣ ይጣላሉ። ምን ይላሉ? በቃ ችግራቸው እኔ ነኝ።
እሺ፣ ኢንሴኖ ማለት የት ነው? የት አካባቢ ነው?
ኢንሴኖ ማለት ከቡታጅራና ከዝዋይ መሀል። እናቴንና አባቴን ማለት በእኔ ምክንያት እንደዚህ በጣም በድያችኋለሁ፣ አስቀይሜያችኋለሁ፣ ይቅር በሉኝ። በጣም ነው ያስቀየምኳችሁ።
ይሄ ምንድን ነው? ይሄ ብዙ ነገር ነው የተነቀስከው።
አዎ።
ምንድን ነው?
እስር ቤት ነው፣ አላውቀውም። ማለት መስቀል ነበር። በቃ ስለምንም አላውቀውም። ባይገርም እኔ እስር ቤት ውስጥ እኔ ጠንቋይ ቀልብ ያለው እግዚአብሔር እንዳልዋሻችሁ።
እስር ቤት ውስጥ?
አዎ። ማለት ለመፈታት ስል አንድ ሰው አለ። እሱም የሀረርጌ ሰው ነው፣ ሼክ ሻሚል ይባላል። ማለት በቃ የሚነግረን ብዙ ሰው መስተፋቅር ይሰራል እዛ ውስጥ የሆነ ነገር ያደርጋል።
እስር ቤት ውስጥ ሆኖ?
አዎ። እና በቃ እኔ ዳቦ የምበላውን ዳቦ ምናምን ትፈታለህ ምናምን ስለሚለኝ በቃ በሱ እምነት አርግቼ ዳቦ ይሄን አንስቼ ስጠዋለሁ። መች ነው ግን መውጣው እያልኩኝ በቃ ፍላጎቴን ከእስር ቤት 5 አመቱ ሙሉ ለእኔ ይርቅብኛል። ማለት 2016 ነው የተፈታሁት ቅርቡ።
ስንት አመት ታስሮ ወጣ?
አመት ከ10 ወር ምረት መጥቶ በምረት ነው የተፈታሁት። ከዛ በቃ አለ እሱን እኔ ስለ እሱ ዳቦ እየሰጠሁት የገበርኩ ግን እሺ መች ነው መውጣው ብዬ ጠይቋለሁ። ትወጣለህ ግን ቀድሞኝ እሱን የወጣው እኔ አይደለሁም የወጣሁት።
ሌሎች ወጣቶችስ እሱን ይገብራሉ?
አዎ፣ እንደውም አንዱ ይቅርታ ልለው እፈልጋለሁ። አማኒ ማለት አማኒ ይባላል። ወደ ወንዶ ገነት ልጅ ነው። መጀመሪያ ከኛ ጋር አልነበረም። ጓደኞቼ ገፋፍቶኝ ትንሽ እኔ እንደ ትወና ነገር ምናምን ስለምሰራ ያንን የእሱን history ምናምን back የእሱን እንትን አሉኝና በቃ አለ አይደለ እሱ ላይ ተጫወኩበት። ማለት እኔ እሱ መውጣት ይፈልጋል፣ በቃ መሄድ ይፈልጋል ወደ ሀገሩ። ያንን ነገር አውቀን እኛ እሱ ላይ ቀለድንበት። ምን አረኩት? እኔን ያ ጠንቋይ እኔን እንዴት እንዳደረገኝ ታውቃለህ? ጸጉርህን ቁረጥ አለኝ። ከዛ የአስር ጥፍርህን ቁረጥ አለኝ። ከዛ ሶስት ጥቁር ድንጋይ ፈልግ አምጣ አለኝ። ዘይት አለኝ። ከሚንስ ቤት ምናምን ዘይት ይዤ መጣሁኝ። ከዛ በሆነች በእንትን ነገር አቃጠለና ጸጉሬን ምንም እንትን አደረገና ይሄንን ለ3 ቀን ያዘው ኪስ ላይ አለኝ። ያዝኩት፣ ግን ምንም ነገር አልፈይደልኝም ያ ነገር። ይህ ከዛ እኔ ማማኔን ይህንን ነገር ላደርገው ምንድን ነው የምናደርገው? የሚያስፈልገን ነገር አለ እስር ቤት ውስጥ ሲጋራ ምናምን ነው። ሲጋራ ሲገባ ለሲጋራ ብለን ቀለድን። ሱሪውን ያሸጥ ነው የእውነት በቃ የእሱም የመውጣት ፍላጎት ጉጉት ስለነበረው ሱሪውን አሽጠን የሀገሮቹ ልጆች ናቸው የዛን ሰዓት።
አሁን ግን በደንብ ተምረሃል?
የእውነት ተምሬያለሁ።
እርግጠኛ ነህ?
እግዚአብሔርን።
እሺ፣ አጨብጭቡለት። አመሰግናለሁ።
ጌታ ብቻ ነው የማይለይ።